السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለው ውድ ኢትዮጵያውያን፣ ብያላችሁበት ሰላማችሁ ብዝት ይበል። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ ወደ ቻናሌ ተቀላቀሉ። እንዲሁም ደግሞ ለቻናሌ ነባር የሆናችሁ ቤተሰቦቼ ስለምትከታተሉኝ፣ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ክበሩልኝ። እንደናንተ ያሉትን ደጋጎችን አላህ ያብዛልን። ሀገራችን ኢትዮጵያን አላህ ሰላም ያደርግልን። ሰላም፣ ፍቅር ለሀገራችን ኢትዮጵያ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ቪዲዮ ይዤው እንትን ያልኩት ነገር ለእኔ ብዙ አይነት ስሜት ነው የሰጠኝ። የሳቅ፣ የንዴት፣ የብስጭት ብዙ አይነት ስሜት ነው የሰጠኝ ይሄ እንትን ማለት ነው። እሱ ምንድን ነው ይሄ ነገር በነገራችን ላይ በጣም ብዙ ዩቱበሮች ሰርተውበታሉኝ፣ ሰርተዋሉ። ድርጊቱን የሚቃወም ብዙዎች ሰርተዋሉ። እና እንግዲህ እስቲ እኔም ከነሱ አንዷ ልሁን ብዬ ይሄን ነገር ይዤ መጥቻለሁ። እሱም ደግሞ ይሄ ሩታ ነው አብርሽ የሚባለው የደቡብ ልጆች ናቸው። የቡታጀራ የቡታጅራ ልጆች ናቸው። እና በጣም የገረመኝ የመዳም ቅመሞች እስከዚህ ደረጃ ሀብታም መሆናቸውን እስካሁን ሳላቅ እስካሁን ድረስ የመዳም ቅመሞች፣ የመዳም ቅመም ሀብትሽ እስከዚህ ድረስ መሆኑን እኔ እስካሁን ዘንግቼው ነበረ። ገና አሁን ነው ያረጋገጥኩት ሀብታም መሆናችሁን ማለት ነው። እናማ ቲክቶክ live ገብተው ማለት ነው ያ አብርሽና ይሄ ማነው ሩታ ናት ወንድ ሩታ የምትባለዋን ልጅ እና እንዲሁም የተንቢ ወንድም ፎቶ አድርገው ለእነሱ የእርዳታ ብር ሲያሰባስቡ፣ እንግዲህ ሰዎቹ እርዳታ ጠይቁልኝ፣ እርዳታ ቢያስፈልጋቸው ሰዎች አይደሉ፣ ጤነኛ ናቸው፣ ሰርተው የሚበሉ፣ በየወሩ ከስንት መቶ ሺህ ብር የሚያገኙ ሰዎች ናቸው። ዩቱብ ላይ እንግዲህ ዩቱብ ላይ የፈመሱ የዩቱብን ገንዘብ የሚያገኙ ልጆች ናቸው። ግን እኔ በጣም የገረመኝ፣ ወላሂ በጣም የገረመኝ የመዳም ቅመሞች እስከዚህ ድረስ ደግነታችሁ፣ እስከዚህ ድረስ ደግነታችሁ፣ እስከዚህ ድረስ መልካምነታችሁ፣ እስከዚህ ድረስ የሀብታችሁ ጥግ ለእነዚህ ለአብርሽ ለእነዚህ ለአራቱ ልጆች መኪና ለመግዛት፣ ቤት ለመግዛት ብር የሚያሰባስቡ ደጎች ቴሌግራም ላይ በስልካቸው group ከፍተው ለእነሱ ብር ያሰባስባሉ። ቲክቶክ live ገብተው ለነዚህ ብር ያሰባስባሉ። 2 ነጥብ ብር፣ 2 ነጥብ ነው፣ 2.5 ሚሊዮን ነው ወላ 1 ሚሊዮን ብር አሰባስበዋሉ። የራሷ አሮባት የሰው ታማስላለች ይላል የሀገሬ ሰው። እንግዲህ የመዳም ቅመም እኔ ስራሽን አከብራለሁ፣ ወድሻለሁኝ። በጣም ጠንካራ ነሽ፣ ጎበዝ ነሽ። ለራስሽ ሳትኖሪ ለሌላው የምትኖሪ ነሽ። ይሄ የተረጋገጠ ነው። ግን በዚህ ደረጃ የመዳም ቅመም ሁላችሁንም እያልኩኝ አይደለም። ይሄን ነገር support የምታደርጉ ለእነሱ ብር አዋጥተው እንዲሰጡ ለነዚህ ዩቱበሮች፣ ለነዚህ አብርሽናት ሩታናት ለሚባሉ ልጆች ብር አሰባስባችሁ ቤትና መኪና ለመግዛት እንትን የምታደርጉ ልጆች እናንተ እውነት ጅሎች ናችሁ። የእውነት በቃ እኔ ምንም አይነት ገለጻ ወይም ምንም አይነት ቃላት አይገልጻችሁም እናንተን። በቃ ላም፣ አረ ላም ራሱ እኮ አረ ወግ እኔ ለእነሱ ብር የሚያሰባስቡ ለእነሱ ቤትና አንቺ ራስሽ ወላሂ አንቺ እኮ ከሰው ቤት አልወጣሽም። ለእነሱ ብር የምታሰባስቡ ልጆች አንደኛ እናንተ ከሰው ቤት አልወጣችሁም። ያላችሁት የሰው ቤት ነው ያላችሁት፣ የሰው ኩሽና ላይ ነው የምታጥቡት፣ የሰው ሽንት ቤት። Already ሲጠሩሽ አቤት ሲልኩሽ ወዴት ነሽኝ የሰው ቤት ላይ ማለት ነው። እንግዲህ ራስሽን ወደ ተሻለ ደረጃ እንኳን ሳታወጪ እዛው መዳም ቤት ቁጭ ብለሽ የሰው ቤት ተቀምጠሽ በወር ከ500,000 ከ600,000 ብር የሚያገኙ ዩቱበሮችን የምትቀልቡ፣ እንደዚህ ስናገር እኔ በጣም ተናድጃለሁ። በነገራችን ላይ ብር ይህንን አክል ካላችሁ፣ ብር ከተረፋችሁ፣ እንደዚህ የምታደርጉበት የምትሰጡት ብር ለምትሰጡት ሰው ካጣችሁ እንደዚህ በትኑት። ሽንት ቤት ገብታችሁ ተጠቀሙበት። ሶፍት ሽንት ቤት ከገባችሁ ሶፍት ያስፈልጋል አይደለ? ብራችሁን በሶፍቱ ፋንታ ተጠቀሙት ሽንት ቤት ላይ። እኔ ወረቢ በጣም እኮ ነው የሚገርመው። አንቺ ያለሽው የሰው ቤት ሀገር የተራበ ቤተሰብ አለሽ። እንግዲህ በባዶ እግሩ የሚሄድ ወንድም አለሽ። የተቸገረች እናት አለችሽ። Okay፣ የተቸገረን ሰው ሳትረዱ የራሳችሁን ቤተሰብ ከቤተሰቦቻችሁ ሳትጀምሩ መታችሁ ስንትና ስንት YouTuber ኦችን፣ ትላልቅ YouTuber ኦችን፣ በወር ስንትና ስንት መቶ ሺህ ብር የሚያገኙ YouTuber ኦችን መደገፍ እንግዲህ ድጋፍ የሚያስፈልጋቸው ሰዎች አይደሉም። አልታመሙ፣ አደጋ አልደረሰባቸው፣ ለሕክምና ገንዘብ አያስፈልጋቸው። ኧረ ቢስሚላ፣ ይሄ ጭንቅላት ግን የት ነው የሄደው? ማለት እኔ ልታሳብዱኝ ነው ወረቢ። እኔ በጣም በጣም ብዙ የመዳም ቅመሞች በገንዘባችሁን ስትበሉ አይቻለሁ። እንደነዚህ ግን ጅልጅል አንፎ አላየሁም። እኔ ምን አይነት ስሜት ራሱ በምን አይነት ስሜት ራሱ እንደምገልጻችሁ አላውቅም። ብር ተርፏችሁ ነው፣ ተርፏችሁ ነው። Okay ተረፋችሁ። ቤተሰቦቻችሁን በጥሩ ሁኔታ ነው የምታኖሩትኝ። ቤተሰብ አይቸገርባችሁ። ቤተሰብ የተራበ የላችሁ። ለቤተሰብ አስፈላጊውን ነገር አሟልታችኋል። ወንድምሽ የሚያስፈልገው ነገር የለም። ዘመድ አዝማድ የሚፈልግ ነገር የለም። የተቸገረ ደሃ ቤተሰብ፣ የተጎሳቀለ፣ የሚበላው የሚጠጣው የሚለብሰው የሚያደርሰው ያጣ ቤተሰብ የለሽም። ይህንን ሁላ አድርገሽ ነው ዛሬ መተሽ ለእነዚህ YouTuber ኦች ገንዘብ የምትሰባስቢው። ይሄ ቤተሰቦችን በዚህ ደረጃ አኑረሽ ከሆነ እሳይ መልካም ነው። ግን የተቸገረ ጎረቤት የለም? ጎረቤታችሁ ላይ የተራበ ጎረቤት የለም? ሰው እንደው እንዴት ናችሁ ብለው የማይጠይቃቸው አዛውንቶች ጎረቤት ላይ የሉም? እንደው እናንተ ብር ተርፏችሁ ከሆነ በዚህ ደረጃ መታችሁ ለስንት YouTuber ለስንት ለማንም እንትን ብር አሰባስባችሁ መስጠታችሁ ብቻ ሳይሆን ሌላ ሰው ራሱ እንዲሰጥ የምታስተባብሩ፣ ሌላ ሰው ብር አውጥቶ እንዲሰጣቸው የምታነሳሱ ሰዎች ግን ጤነኛ ናችሁ እናንተ ሰዎች? እሺ ብሩ ከተረፋችሁ የምታደርጉበት ቦታ ካጣችሁትኝ ሽንት ቤት ላይ ተጠቀሙትኝ። ሽንት ቤት ገብታችሁ መቼም ሶፍት ሳትጠቀሙ አትወጡም እኮ። በሶፍቱ ቦታ ብራችሁን ተጠቀሙትኝ። ምን የሚሉት ጉድ ነው? የራሷ አሮባት የሰው ታማስላለች። አንቺ ያለሽው የሰው ቤት፣ አንቺ ያለሽው የሰው ቤት፣ እንቅልፍ በስነ ስርዓት ሳተኚ፣ በስነ ስርዓት እረፍት ሳታደርጊ፣ በስነ ስርዓት ያማረሽን ምግብ ሳትበይ፣ በስነ ስርዓት ያማረሽን ልብስ ለብሰሽ ሽክ ብለሽ አምሮብሽ ሳትኖሪ ዛሬ መጥተሽ የማንንም ሰው ትቀልቢያለሽ እንዴ? እኔ እኮ ግርም ነው ያለኝ። በጣም ነው የገረመኝ። እኔ በህልሜ ነው በምኔ ነው ቲክቶክ ላይ live ከፍተው ለእነዚህ ሰዎች ለሱ ግማሽ ሚሊዮን ብር ይሰጠው፣ ግማሹ ለሱ ይሁን፣ ግማሿ ለሱ። ምን አይነት ነገር ነው? ሀቢቢ ሀገራችን ላይ እኮ ስንት ድሃ አለ። የሚበላውን የሚጎርሰውን የሚለብሰውን አጥቶ በየሜዳው በየቱቦ ስር ያለ ስንት ወገን አለን። እንዲያው ብሩ ተርፏችኋል። Okay፣ አላህ ይባርክላችሁ። ከተረፋችሁ ሽንት ቤት ላይ ተጠቀሙትኝ። በሶፍት ቦታ ብራችሁን ተጠቀሙትኝ። ኧረ ቢስሚላ ራህማን ራሂም። እኔ እንደናንተ አይነት ጅል በቃ እንደዚህ እኮ ነው የሚያልቧችሁ። ታውቃላችሁ ላም እንዴት እንደምትታለብ በቃ እናንተ እንደዚህ ነው የምትታለቡት። በቃ ሰው ይበላችኋልኝ። እኔ እስከ መቼ ነው ሰው የሚበላው? አንዴ ይሳሳታል፣ okay፣ ሁለቴ okay፣ ሶስቴ፣ እንዴት እንዴት እንዴት! እነዚህ ደግሞ እኮ በገዛ ፈቃዳቸው ለአብርሽና ለሩታ መኪና ልትገዙ፣ ለአብርሽና ለሩታ ቤት ልትገዢ፣ መጀመሪያ አንቺ ማነሽ? ለምንድን ነው የራስሽን ህይወት፣ የራስሽን ቤት፣ የራስሽን ነገር የማታሳክዩ? ለምንድን ነው አንቺ አያምርሽም እንዴ? እናንተ አያምራችሁም? እስቲ ንገሩኝ። እንደው በነገራችን ላይ እኮ እውነት የሚናገራችሁን ሰው አትወዱ። እውነቱ የሚናገራችሁን ሰው፣ እራሳችሁን ቻሉ፣ ለሰው አትኑሩ፣ መጀመሪያ ለራሳችሁ ኑሩ የሚላችሁን ሰው አትወዱም። ዛሬ መታ አብርሽና ሩታ፣ አብርሽና ሩታ ማን ናቸው? እንደውም አብርሽና ሩታ ምንድን ናቸው? ማን ናቸው? ከራስሽ አልፈሽ ሌላ ሰዎች ብር እንዲሰጧቸው፣ ለአብርሽና ሩታ ገንዘባቸውን አውጥተው አዋጥተው እንዲሰጡ support የምታደርጊ አንቺ መጀመሪያ ከመዳም ኩሽና አልወጣሽ እ የመዳምን ሽንት ቤት በጣም ማጠብ አላቆምሽ። ማጠብ፣ መስራት፣ የመዳም ኩሽና መሆን ነውር አይደለም። ስራ ክቡር ነው። ስራ ያስከብራልኝ ሰውን። በላብሽ ለፍተሽ ደክመሽ ነው የምታገኘው። ግን ደግሞ ሰርተሽ ለፍተሽ አፈርድሜ በልተሽ አግኝተሽ ይሄንን ገንዘብ ደግሞ በማይረባ ቦታ ስታወጪው ነገ አንቺን ሩታና አብርሽ ዞር ብሎ ያዩሻል እንዴ? ሩታና አብርሽ ማን ናቸው? ሩታና አብርሽን አበረታቱ፣ like አድርጓቸው፣ የሚያስፈልጋቸውን ነገር ከጎናቸው ሁኑ። Okay፣ ግን እስከዚህ ደረጃ አይደለም። ይሄ ያሌለ በቃ ድድብና ነው። ድድብና የሚለው ቃላት ለእናንተ ያንሳችኋል። ድድብና፣ ኧረ no, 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 no፣ ድድብና የሚለው ቃላት ለእናንተ ያንሳችኋል። እኔ ብዙ አይነት ጅል አይቻለሁ፣ ብዙ አይነት ሰው ሞኝ አይቻለሁ። የእናንተ ደግሞ ያሌለ ነው። እኔ እኮ መጀመሪያ ሳይ ወላሂ ከት ብዬ ነው የሳኩት። ወረቢ እኔ ከት ብዬ ነው የሳኩት። ሰው እንዴት እስከዚህ ደረጃ ሞኝ ይሆናል? በአላህ፣ ሰው መጀመሪያ ለሌላ ሰው ቤት ሊገዛ፣ ለሌላ ሰው መኪና ሊገዛ፣ ሌላ ሰው ሀብታም ሊያደርግ፣ ሌላ መጀመሪያ አንተ ከዛ ድህነት ውጣ እንጂ፣ መጀመሪያ አንቺ ከድህነት ውጪ፣ አንቺ ከሰው ቤት ቅጥረኝነት ውጪ። ቀጥረሽ ተቀጥረሽ ሳይሆን ቀጥረሽ ለማኖር አንቺ መጀመሪያ ብቂ ለዚህ ደረጃ። አንቺ ደሃ የምትኖር የሰው ቤት፣ የአረብ ልጅ ከፍ ዝቅ እያደረገ ይሰድብሻልኝ፣ ያመናጭቅሻልኝ። يا خدامة، يا وسخة، يا شغالة، تعالي، روحي، جيبي، شيلي، ليش جلستي، ليش نمتي እያሉሽ 24 ሰዓት ሙሉ ድንብርብርሽ ይወጣና ትኖሪያለሽ፣ ታመሻለሽ። እንቅልፍሽን ሳትጠግቢ ከግድግዳ ጋር እዚህና እዛ እየተጋጨሽ እየተንገዳገድሽ ትንሻለሽ። ለምን ነጋ እያልን ነው አብዛኞቻችን፣ ለምን ነጋ እያልን ነው ከእንቅልፋችን የምንነሳ። እንደዛ ሆነሽ አፈር ድሜ በልተሽ አግኝተሹ ዛሬ YouTuber ን ለመቀለብ እንደው ወይ! ኧረ ሰዎች እንደው ልብ ግዙ፣ ኧረ ልብ ግዙ እናንተ YouTuber ኦች ማናችሁ? እነዚህ የመዳም ቅመሞች፣ ኧረ በእናንተ ሰበብ እስቲ ጠንካራ የመዳም ቅመሞች እንዳይሰደቡ፣ በእናንተ ሰበብ የመዳም ቅመሞች የአረብ ሀገር ሴቶች እንዳይሰደቡ አደራችሁን። እኔ እኮ እንደው ግራ ገባኝ። እውነቴን እኮ ነው። እኔ ሳይ እንደ እብድ ነው ያደረገኝ። ሳቅ፣ የሆነ ንዴት፣ ያው ብዙ አይነት ስሜት ነው ድብልቅልቅልቅልቅ ያለብኝ። እኔ በቃ የሚይዘው የምጨብጠው ነው ያጣሁት። የወጣው የሚሰጠው ብር የኔ ነው የመሰለኝ። 2 ሚሊዮን ነው 1 ሚሊዮን ብር ሰብስበው ደግሞ ሲጣሉ አየኋቸው። ግማሽ ሚሊዮን ለሱ ይሰጥ፣ ግማሽ ሚሊዮን ለሱ ይሰጥ። እኔ የእሱ ደጋፊ ነኝ። እሷ ኧረ ብሉ፣ ይቅርታ አድርጉልኝ። በጣም ምን የጮኩኝ በእንዴት ነው የተናገርኩት? እኔ ግራ ገብቶኛል። በምን አይነት መንገድ ግን እንደሚገባቸው አላውቅም። ወላሂ በምን አይነት መንገድ በጣም ነው የገረመኝ። እነሱ ለራሳቸው እድሜያቸውን የሰው ሀገር የጨረሱ፣ መች ከመች ሀገሬን በገባ ብለው የሚጠብቁ የመዳም ቅመሞች፣ ኧረ ፈጣሪ ስም ብቻ ይህንን ነው። በጣም ግን ያሳዝናል። ወላሂ ቀሰመን ብላ በጣም ያሳዝናል። በጣም ያሳፍራል። ቀሰመን ብላ ሰው፣ ኧረ ቢስሚላህ፣ ወይኔ እናቴ፣ ብቻ የቻናሌ ተከታታዮች በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ሆኖ። ዛሬ ለመግባት ራሱ ፍላጎት አልነበረኝም። በጣም ነው የገረመኝ ይህንን ቪዲዮ ሳይ፣ ወረቢ በጣም ነው የገረመኝ።